ዓይን የበዛበት ነገር እንከን አያጣውም። ብዙ ሰው ያወራበት ጉዳይ ግቡን መምታቱ አጠራጣሪ ነው። ለእይታ ብቻ የምታደርጉት የትኛውም ነገር የእናንተን በነገርየው አለመርካት ሊያሳይ እንደሚችል እወቁ። በዚህ ዘመን ብዙዎች ቤታቸውን ለ social media አጋልጠዋል። ገቢያቸውን፣ የህይወት ደረጃቸውን፣ አስተሳሰባቸውን፣ ታሪካቸውን እንዲሁም የወደፊት እቅዳቸውን ሳይቀር ምን ለማግኘት እንደሆነ በማይታወቅ ሁኔታ አደባባይ ላይ አውጥተውታል። የግል ህይወታቸው የራሳቸው ብቻ መሆኑን ረስተውታል። የእነርሱ የአኗኗር ዘይቤ የሚመጥነው ለእነርሱ ብቻ እንደሆነ ዘንግተውታል። የሰው ዓይን ከማይታወቅ አቅጣጫ ይዋጋል። የሰው ምላስ ሳይታሰብ ቤት ያፈርሳል። የሰውን ትኩረት አብዝቶ መሳብ ለከባድ አደጋ ይዳርጋል። ሁሉም ሰው በቅኖች የተከበበ አይደለም። ሁላችንም ለመልካም ሰዎች የቀረብን አይደለንም። አዎ ጀግናዬ፣ ለማንም አታሳይ። ደካማ ጎንህን፣ ጠንካራ ጎንህን፣ ቤትህን፣ የግል ገመናህን፣ የአኗኗር ዘይቤህን፣ ገቢህን ለማንም አታሳይ። ምንም አስደሳች እና የተረጋጋ ህይወት ብትኖርም፣ ምንም በስኬት ላይ ስኬትን ብትደርብም፣ ምንም የከፍታው ጫፍ ላይ ብትደርስም፣ ምንም ብዙ መልካም ስራዎችን ብትሰራም፣ ምንም ለቤተሰብህ አለኝታ ለወገንህም ድጋፍ ብትሆንም ሰዎች እንዲያዩ ግን አትጋብዝ። እንዲሁ ምንም እንኳን ቤትህ በችግር ቢሞላ፣ አለመግባባት ቢበዛበት፣ ምቾት ባይሰጥህ፣ ምንም እንኳን ያሰብከው ሐሳብ ባይሳካ፣ እቅድህ ከዳር ባይደርስ፣ አግኝተህ ብታጣ፣ አጣብቂኝ መሃል ብትወድቅም ራስህን ወደ አደባባይ ለማውጣት አትቸኩል። የሚያይ ሁሉ አዛኝ እንዳልሆነ አስታውስ። በፍቃድህ ጠላት አታብዛ፣ በውዴታ ለራስህ እንቅፋት አትሁን። ትልቁ የሰው ልጅ ጠላት ሰው መሆኑን እንዳትዘነጋ። አዎ፣ በከፍታም ሆነ በዝቅታ፣ በማግኘትም ሆነ በማጣት ወቅት በከፍታው እንቆይ ዘንድ ያገኘነው እንዲባረክልን ወይም በሂደት ከዝቅታው እንድንወጣ ማጣታችንም ለበጎ እንዲሆንልን ራሳችንን ለፈጣሪያችን ማሳየት ይኖርብናል። ምድር በእርሱ ጭብጥ ውስጥ ነች። እግዚአብሔር አምላክ ለእያንዳንዳችን የሚያስፈልገንን ያውቃል። አንዳንዶች በማግኘት ይባረካሉ። አንዳንዶች በማጣትና በችግር ውስጥ የተሻሉ ሰዎች ይሆናሉ። ዓለም ደጋግማ የምታስጎመዠን፣ አንዳንዶች የውስጥ ክፍተታቸውን ለመሙላት የሚያሳዩን ቁስ ለእኛ የማይገባ ብሎም መጥፊያችን ሊሆን ይችላል። ሕይወታችሁ የራሳችሁ ነች። ማንንም ለማስቀናት አሊያም ማንንም ለማስደነቅ የምትኖሩት ሕይወት የለም። ምንም ብታገኙ የሰጣችሁ እግዚአብሔር ነው። ምንም ብታጡ ያሳጣችሁ እግዚአብሔር ነው። ሁሉም ለበጎ እንደሆነ ሲገባችሁ ለታይታ መኖር ታቆማላችሁ። የምትኩራሩበት ቁስ፣ የምትመጻደቁበት ገንዘብ አይደለም። ሰው እንኳን የሚሰጠውም የሚነሳውም እግዚአብሔር አምላክ ብቻ እንደሆነ አስታውሱ። እየተከታተለ ድክመትህን ከሚነግርህና ደካማ ጎንህን ማሻሻል የሚገባህን መጨመር ያለብህን ነገር ከሚነግርህ የትኛውን ትመርጣለህ? በእርግጥ ከስርስርህ ትንሿን ተግባርህን እያጋነነ መሬት እንዳይበቃህ የሚያደርግህን፣ ከተግባርህ በላይ የገዢነት ስሜት እንዲሰማህ የሚያደርግህን፣ አንዳንዴም ከሆንከው በላይ ሊያሞግስህ የሚጥርን ሰው ከመረጥክ የትምክህተኝነት መንገድ ላይ እንደሆንክ አስተውል። ትምክህት እንድትታበይ፣ በሠራኸው ትንሽ ሥራ እንድትመጻደቅና እጅግ የተጋነነ ስፍራን ለራስህ እንድትሰጥ ያደርግሃል። ከሰዎች በሚዘንብልህ ተከታታይ የአድናቆት ቃል ብትመካና ብትታበይ ከማንም በላይ ውድቀትህን የምታፈጥነው አንተ ነህ። አንዳንዴ የሚገነቡ አስተያየቶች አሉታዊ ተብለው የሚፈረጁ አስተያየቶች ናቸው። አንተ አዎንታዊ ከሆንክ አሉታዊ ሐሳብና አስተያየቶችን በአዎንታዊነት በመመልከት ለተሻለው ጥንካሬና ብርታት ልትጠቀማቸው ትችላለህ።
አዎ ጀግናዬ፣ አትመካ። ባለህ ነገር አትመካ። በተሰጠህ መክሊት አትታበይ። በደረስክበት ደረጃ አትዘናጋ። ሕይወት የት እንደምታደርስ አታውቅም። ትምክህት አንድም ለውድቀት ሌላም ለመታለል ይዳርግሃል። ምናልባት የምትባለው አይነት ሰው ላትሆን ትችላለህ። ምናልባት የተሰጠ ስም የሚገልጽ ላይሆን ይችላል። ባልሆንከው መመካት ሸክም እንጂ ጸጋ አይደለም። በማይገልጽ ማንነት መኩራራት የራስን ክብር አለማወቅ እንጂ ምንም አይደለም። የማይታይህን ድክመትህን ወዳጆች አይተው ቢነግሩ ምንም ክፋት የለውም። ክፍተትህን አሉታዊ ከተባሉ አስተያየቶች በመነሳት ብትሞላቸው ብታተርፍ እንጂ አትጎዳም። የክፉ ቀን ወዳጅ አለ። ውድቀትህን አይፈልግምና ለጊዜው ቢያናድድህም የሚጠቅምህን አስተያየት ከመስጠት ወደኋላ አይልም። ለጊዜው ቅራኔ ቢፈጥርብህም ከጊዜያዊ ቅራኔ በላይ የሚታየው ያንተ በአስተያየቱ መታነጽና መቀየር ነው። አዎ፣ ምድራዊ ነገር በሙሉ ጊዜያዊ ነው። መቼ እንደሚጠፋ አይታወቅም። ነገሮች መቼ እንደሚቀየሩና እንዳልነበሩ እንደሚሆኑ አይታወቅም። በሚያልፍ ነገር ብትመካ ትምክህትህም አብሮት ያልፋል። ባልሆንከው ማንነት ብትመጻደቅ ካለህበት ስፍራ አትንቀሳቀስም። ለውጥን ከፈለክ ባለህ ነገር አትመካ። እድገትን ከተመኘ በሰዎች ሸንጋይ ቃላት አትታበይ። በሚነገርህ ጊዜያዊ ማሞካሻዎች አትመጻደቅ፣ አትዘናጋ። ማደግ ለሚፈልግ ለሚሰራ ሰው ከከንቱ ውዳሴ ይልቅ ቁንጥጫና ደካማ ጎኑን የሚገልጹ አስተያየቶች ይጠቅሙታል። ከአምላክህ በቀር በራስህ አትመካ። መመካት ስትጀምር ራስህን ታካብዳለህ። ከአንተ በላይ ሰው ያለ አይመስልህም። ማንም አንተን የሚፎካከር እንደሌለ ታስባለህ። ምንም ሳታደርግ ትልቅ ነገር እንዳደረግ ራስህን ትመለከታለህ። አትመካ። በገዛ መሰናክልህ ራስህን አትጣል። ማስወገድ የማትችለውን ለውጥ አትታገል። ይልቅ መምረጥ የምትችለውን እድገት ምረጥ። መተው የማትችለውን አንተ ለመተው አትጨነቅ። ይልቅ ልትወደው የምትችለውን አንተ መፍጠር ጀምር። እንዳልሆነ ማድረግ የማትችለውን ትናንትህን ለቀቅ አድርገው። ይልቅ ዛሬህን እየኖርክ ነገህን ገንባ። ከእናንተ ቁጥጥር ውጭ የሆኑ ጉዳዮችን ስትታገሉ የራሳችሁ የሆነን ነገር እንዳታጡ። መቀየር የማትችሉት ነገር ላይ ተጣብቃችሁ በጊዜው መቀየር የምትችሉት ነገርም እንዳያመልጣችሁ። ትኩረት ብታደርጉበት የሚያድግ የግል ጉዳይ ኖሯችሁ የማይመለከታችሁ ነገር ላይ ትኩረታችሁን አትበትኑ። በጊዜ የሚዳኙትን ለጊዜው ስጡ። በእናንተ የሚወሰኑትን ራሳችሁ ወስናችሁ አድርጉት። ለአምላካችሁ አሳልፋችሁ መስጠት የሚገባችሁን ለአምላካችሁ ስጡ። አዎ ጀግናዬ፣ አንተ የራስህን የቤት ስራ ስራ፣ የቀረውንም ለባለቤቱ ስጥ። አንተ የራስህን ኃላፊነት ተወጣ፣ ሌላውን ከአንተ የተሻለ ኃላፊነት ላለበት ስጠው። አቅምን አውቆ መኖር፣ የራስን ችሎታ ተረድቶ መንቀሳቀስ፣ በልክ መሞከር የደህንነትህና የስኬትህ ዋስትና ነው። የምትችለውን እንደምትችል ልብህ ያውቃል። ልኬትህ ምን እንደሆነ ላንተ ግልጽ ነው። ምን እንደሚያስፈራ፣ ምንስ መጋፈጥ እንደሚኖርብህ ታውቃለህ። አንተ ማድረግ የምትችለውን ራስህ አድርግ። የማትችለውን ለሚችለው ተወው። ህልምህን ታልማለህ። የመኖርና የማሳካት ኃላፊነቱ የራስህ ነው። ያንተን ግብ ሊመቱልህ የሚችሉ ሰዎች የሉም። ያንተን ችግር ሊቀርፉ በአንተ ልክ የሚተጉ ሰዎች የሉም። ያንተ ጭንቀት በአንተ ልክ የሚያስጨንቃቸው ሰዎች አይኖሩም። አንተ ለራስህ ማድረግ ያልቻልከውን ማንም እንዲያደርግልህ አትጠብቅ። አዎ፣ የአንዳንድ ድክመቶች፣ የአንዳንድ ተስፋ መቁረጦች፣ የአንዳንድ ብርታት ማጣቶች ሁነኛ መንስኤ መጠበቅ የሌለብንን ነገር መጠበቅ ከሌለብን አካል መጠበቃችን ነው። ለአንተ ቢዝነስ ጓደኛህም እንዳንተ እንዲጨነቅ ትጠብቃለህ።
የሚያውቅ ሰው ሁሉ የጀመርከውን ስራ እንዲጎበኝልህ ትፈልጋለህ። የምትቀርበው ሰው ሁሉ ለችግርህ መፍትሄ እንዲያመጣ ትመኛለህ። ምድር ላይ ያለው እውነታ ግን ከዚህ የተለየ ነው። ለአንተ ጉዳይ ከፈጣሪህና ከአንተ በቀር ማንም ግድ አይሰጠውም። ማንም የራሱ ጉዳይ ያለበት ለአንተ ጉዳይ እንቅልፉን አያጣም። የትኛውም ሰው በአንተ ልክ ለአንተ እምነት ዋጋ ለመክፈል አይደፍርም። አንተ ከራስህ የምትጠብቀውን ነገር አድርግ። የኔ ኃላፊነት ነው፣ እኔ ማድረግ እችላለሁ ብለህ የምታስበውን ሁሉ አድርግ። ሰዎች ባላደረጉልህ ነገር አትጨነቅ። ይልቅ ምርጫውን ለእነርሱ ተወው። በሕይወት ዘመን ልብ ገዝተህ፣ ጊዜ ሰጥተህ፣ ስሜትህን ተቆጣጥረህ ያለምንም ግፊትና ጫና ለረጅም ጊዜ ልታዳምጠው የሚገባው ሰው ራስህን ነው። ማንም መጥቶ የውስጥ ንግግርህን አያስተጋባልህም። ማንም ላንተ የግል ንግግር ግድ የለውም። ራስን ማክበር ማለት በቀላሉ ለራስ መታመን ማለት ነው። ቀላል እንዳልሆነ ግልጽ ነው። የምር እውን መሆን የሚችሉ፣ በእርግጥ ተጨባጭ ለውጥ ማምጣት የሚችሉ የማይመስሉ ሀሳቦች ደጋግመው ሊመጡብህ ይችላሉ። ምናልባትም ያለፈው ታሪክ ከባድ ክስተቶች በትዝታ መልክ ሊታወሱህ ይችላሉ። በእነዚህ ሀሳቦች ዙሪያ ምን ማድረግ እንዳለብህ ካላወቅክ ራስህን ለማክበርም ሆነ ራስህን ለማስከበር የምታደርገው ጥረት አደጋ ውስጥ ነው። በተግባር ራስህን ማክበር እስካልጀመርክ፣ በስራ ለቃልህ መታመን እስካልቻልክ፣ ረጅሙን ጊዜህን ከራስህ ጋር ብቻ ማሳለፍ ካልቻልክ፣ ዓለም በሂደት የራስህን ማንነት እያሳጣች ክብርህን እየገፈፈች መካከለኛ ወይም ከመካከለኛ የወረደ ሰው ታደርግሃለች። አዎ ጀግናዬ፣ ራስህን አክብር። በምንም ነገር ዙሪያ የምታራምደው እምነት ይኖርሃል። እምነትህ እስከ ምን ይገፋሃል? ወደ ምን ይመራሃል? በራስህ ላይ ያለህ እምነት ምን ያህል ነው? የሐሳቦችህ ግዝፈት፣ የውስጥ ጩኸትህ ውስብስብነት ምን ያህል ያስፈራሃል? ዋናው ትግልህ ዓለምን ለመቀየር ሳይሆን ራስህን፣ የገዛ አስተሳሰብህንና ሕይወትህን ለመቀየር እንደሆነ አስታውስ። ክብር ሰርተህ የምታገኘው፣ መስዋዕትነት ከፍለህ የሚሰጥህ እንጂ ማንም በሐዘኔታ የሚያበረክትልህ ስጦታ አይደለም። ስለ ራስህ ያለህን አመለካከት እስካልቀየርክ ምንም ነገር በሕይወትህ ሊቀየር አይችልም። ማንም ሰው የውጭ ጠላቱን ሸሽቶ ሊያመልጠው ይችላል። ነገር ግን በፍጹም ከገዛ ማንነቱ ተሸሽጎ ማምለጥ አይችልም። ወይ ራሱን አዳምጦ ፍላጎቱን ተረድቶ ክብሩን ይጨምራል፣ ወይም ራሱን እየሸሸ ሐሳቦቹን እየናቀ በታሪኩ እየተሰቃየ ክብሩን ያሳንሳል፣ ማንነቱን ያኮስሳል። ሁሌም ቢሆን ምርጫው የራሱ የባለቤቱ ነው። አዎ፣ ራስን የማክበር ጉዞ የብቸኝነት ጉዞ ነው። ምናልባትም አብሮን ከመጓዝም በላይ ማንም ተመልካች እንኳን ላይኖር ይችላል። ስለ ራሳችን የምናውቀውን እናውቃለን። ሁኔታችንን እንረዳለን። አቅማችን ይገባናል። ጥረታችን የት እንደሚያደርሰን ግልጽ ነው። መረዳት ባለብህ ልክ ራስህን ስለመረዳትህ እርግጠኛ ሁን። ሁሌም የተሻልክ ሰው ትሆን ዘንድ የሚጠበቅብህም የተሻለ ነገር እንደሆነ እወቅ። ራስህን ለማግኘት ከሰው መለየት ካለብህ ተለይ። ከዓለም ውካታ መውጣት ካለብህ ውጣ። ግራ ከሚያጋባህ አካባቢ ራቅ። ራስህን ነፃ አድርግ። ከራስህ ጋር ረጅም የተረጋጋ ጊዜን አሳልፍ። በምንም መንገድ ለራስህ ያለህን ክብር እንዳታጣ። ውድቀት፣ ስብራት፣ ፍርሃት፣ የበታችነት የተባሉ አሉታዊ ስሜቶችና ክስተቶች በዋናነት የሚመነጩት አንተ ለራስህ ከምትሰጠው ቦታና ክብር እንደሆነ አስታውስ። ራስህን በሚገባ ማወቅ እስከቻልክና ለራስህ በቂ እንደሆንክ እስኪሰማህ ድረስ ዋናው ጉዳይ አንተ ከራስህ ጋርና ከእግዚአብሔር አምላክ ጋር ያለህ ግንኙነት እንደሆነ እወቅ።
የተስተካከለ፣ ለአውሎ ንፋስ ያልተጋለጠ ውቅያኖስ የተዋጣለት መርከበኛ ሊፈጥር አይችልም። አልጋ በአልጋ የሆነ ሕይወት ጥበበኛን አይፈጥርም። ጥበብ ያለችው በፈተና ውስጥ ነው። ዕውቀትና እድገት የሚገኘው በመሰናክል ከተሞላው ጉዞ ነው። ዛሬ ፍልሚያ ውስጥ ከሆናችሁ እያደጋችሁ እንደሆነ እወቁ። ዛሬ በሕይወት እየተፈተናችሁ ከሆነ የተሻለ ነገር እየጠበቃችሁ እንደሆነ እመኑ። ከባዱን ጦርነት ያሸነፈ ጦረኛ የሚበረከትለት ማዕረግ፣ የሚያገኘው ክብር እጅጉን የተለየ ነው። ሕይወትም አብዝቶ በመፋለም ፈተናዎቿን ላለፈ ሰው የተለየ ክብርና ቦታን ትሰጣለች። በሂደት አንድ ነገር ይገለጥላችኋል። ቀላል የተባለው አካሄድ እያደር ሲያሰንፋችሁ፣ የተመቻቸው ጉዞ በሂደት ዋጋ ሲያሳጣችሁ ታስተውላላችሁ። የሚበጃችሁን ፈጣሪ ያውቃልና በመከራ መሃል ለላቀው በረከት ተዘጋጁ። ለተሻለው ክብር ራሳችሁን አዘጋጁ። አዎ ጀግናዬ፣ ሸሽተህ አታተርፍም። ተደብቀህ አታድግም። እያማረርክ አትቀየርም። ይልቅ ለየትኛውም ፍልሚያ ራስህን አዘጋጅ፣ መንፈስህን አጠንክር፣ ወደ ድል ራስህን አቅርብ። ዛሬ ካለህ የተሻለ እንደሚገባህ እመን። ያሰብከው ላይሆን ይችላል። ምኞትህ ላይሞላ ይችላል። እቅድህ ላይሳካ ይችላል። ነገሮች በፈለግከው መንገድ ላይሄዱ ይችላሉ። ነገር ግን በዚህ ሁሉ ባልተመቻቸ አካሄድ ያንተ እድገት አያቆምም። ምንም ቢሆን እየተንቀሳቀስክ ነው። ምንም ቢፈጠር የቻልከውን እየጣርክ ነው። ምንም ቢመጣብህ ወደፊት እየተጓዝክ ነው። የቆምክ ዕለት ሕይወትህ እንደምትቆም አስተውል። የተሻልክ የመሆን ፍላጎት ስታጣ እድገትህ የኋሊት እንደሚሆን አስተውል። ሕይወት በየጊዜው ዕድል በማይመስሉ አስደናቂ ዕድሎች የተሞላች ነች። ሕይወት ፈተና በመሰሉ በረከቶች የተከበበች ነች። ሁሉን በምክንያት የመጠቀሙ ድርሻም የኛ የባለቤቶቹ ነው። አዎ፣ የትኛውም ፈተና በስተመጨረሻ የራሱ ውጤት ይኖረዋል። ማንኛውም ውጣ ውረድ በስተመጨረሻ ለድል ያበቃል። ለዚህ ነው ጽናትን እንደ ብቸኛ ምርጫ የምትወስደው። እያንዳንዱን የግል ጦርነት ማሸነፍ በአደባባይ ለድል እንድትበቃ ያደርግሃል። ሁላችንም ልክ እንደ ከባዱ ቀላልና የተመቻቸ ምርጫ አለን። ከፍተኛ ዋጋ እንደሚያስከፍለን ከአደጋ የጸዳና የተመቻቸ መንገድ አለን። ለተሻለ ስፍራ የሚያበቃንን ምርጫ የምንመርጠው ግን እኛው ራሳችን ነን። ጨለማውን መርጦ ለአስፈሪው ጨለማ የሚያመሰግን ጠንካራ ሰው አለ። ከምቾት አደጋን መርጦ በምርጫው የሚኮራ ሰው አለ። ስጋት ከሌለው አካባቢ አስፈሪና በውጣ ውረድ የተሞላ አካባቢ ውስጥ ራሱን የሚያስገባ የላቀውን ስኬት የተጠማ ደፋር ሰው አለ። በምርጫችሁ ደጉ። ሊፈትናችሁ የመጣን አጋጣሚ እንደ ዕድል ተጠቀሙት። እውነት ሁሌም እውነት ነውና ይህን እውነታ ሳትቀበል ወዴትም ለመሄድ አትሞክር። ሕይወት ይክበድ፣ ፈተና ይብዛ፣ ሰዎች ይጥሉ፣ በተደጋጋሚ ውድቀት ያጋጥምህ፣ ያሰብከው አይሳካልህ፣ በሌሎች ተቀባይነት አታገኝ፣ ባለህበት ሁኔታ ምቾት አይሰማ። ከነዚህም ውጪ ሌላም ሌላም ሁን። ራስህን መውደድ እስካልቻልክ ድረስ መቼም የሰመረ ሕይወት ልትኖር አትችልም። እንዴትም ዕጣ ፋንታህን መወሰን አትችልም። ራስህን ችጋራም አድርገህ የምትመለከት ከሆነ ካንተ በብዙ እጥፍ በችግር የሚሰቃዩ፣ መኖር ሰቀቀን የሆነባቸው፣ አንዴ በልቶ ማደር ቅንጦት የሆነባቸው በሚሊዮን የሚቆጠሩ ሰዎች አሉ። አንተ ጤና ኖሮ የምትበላው ሳታጣ፣ መጠለያ እያለ፣ ስራህን በአግባቡ እየሰራህ፣ ገና ለገና በአካባቢህ ያሉ ሰዎች ትንሽ ከአንተ የተሻለ ኑሮ ይኖራሉና ራስህን እንደ የበታችና ዋጋ ቢስ አድርገህ የምትመለከትበት ምክንያት የለም። ማንም ስለሆንክ ፈጣሪ ላንተ አያዳላም። እነርሱም ማንም ስለሆኑ ለአደጋ አይዳርጋቸውም።
ሁላችንም መፈጠር ባለብን ገጽታ፣ ማንነትና ቦታ ተፈጥረናል። እንዴትም ይሄን የመቀየር ስልጣኑ ሊኖረን አይችልም። አዎ ጀግናዬ፣ ለራስህ ደህንነት ብለህ አቅምህን እወቅ። ለፈጣሪህ ክብር ብለህ እንከንህን እየቆጠርክ አትኑር። ሰው ሆኖ በእግዚአብሔር አምላክ አምሳል ከመፈጠር የሚልቅ ምን አይነት ክብር፣ ምን አይነት መመረጥስ ሊኖር ይችላል? አንዳንዶች ራሳቸውን ላለመውደድ የአፍንጫቸውን ርዝመት ይጠቅሳሉ። ጥቂቶች የቁመታቸውን ርዝመት ወይም እጥረት ይጠቅሳሉ። አንዳንዶች የተወለዱበትን ቤተሰብ ወይም ያደጉበትን ማህበረሰብ ወቃሽ ሆነው ይገኛሉ። ነገር ግን አንድ ነገር ረስተዋል። ወቀሳና እንከን መፈለግ በፍጹም ያለውን እውነታ መቀየር አለመቻሉን። አንድ የሰውነት ክብሩ የገባው ሰው በፍጹም ከሰውነቱ ወርዶ ፈጣሪ በሰጠው ገጽና ቁመና ሊያፍርና ሊሸማቀቅ አይችልም። የወንድነት መለኪያ ርዝመት ወይም ግዝፈት ያደረገው አካል የለም። ዋናው የወንድነት መለኪያ ስብዕና፣ ወኔ፣ በራስ መተማመንና ጠባቂነት ነው። ማንም የሴትነትን ልኬት በቅርጽና በተክለ ሰውነት የገደበ የለም። ሴትነት ስብዕና ነው፣ ርህራሄ ነው፣ ብልሃት ነው፣ አርቆ አሳቢነት ነው። ከሚታየው በላይ ለማይታየው ውስጣዊ ማንነት ቅድሚያ መስጠት በእርግጥም የአንድ ሰው የጥራቱ ልክ ነው። አዎ፣ ከሰውነት ወርዶ በውጫዊ ገጽታ ራስን ማዋረድ ተገቢ አይደለም። ማናችንም ራሳችንን ማክበር እስካልቻልን ድረስ በማንም ዘንድ ክብር ሊኖረን አይችልም። ማናችንም ለራሳችን ቦታ እስካልሰጠን ድረስ ማንም ቦታ ሊሰጠን አይችልም። ባለቤቱ በአግባቡ ያልያዘውን ነገር ማን ይፈልገዋል? ማንም። ለራሳችን ከኛ በላይ የሚቀርበው ሰው የለም። ከቅርበቱም አንጻር ከልቡ ወዶ ሊቀበለው የሚችል አካል የለም። አንድ ሰው ሕይወት ከየአቅጣጫው የምትገፋው ሳያንስ እንዴት ራሱን በመግፋት ዳግም ያስጨንቀዋል? እንዴት በራሱ ላይ ጨክኖ የራሱ ጠላት ሊሆን ይችላል? አንተ ዝቅ በማለትህ፣ ራስህን በማዋረድህ፣ በሰዎች ፊት በመሽቆጥቆጥህ፣ ሁሌም ከእነርሱ ያነስክና ለክብራቸው እንደማትመጥን በማሳየትህ ካንተ ከራስህ ውጪ አንድም ሰው እንደማያዝንልህ አስታውስ። ሁሉም ሰው የሚኖረው ለራሱ ነውና መቼም ለራስህ መኖር የሚከብድ፣ ራስህን በመናቅ ሰዎችን ለማስደሰት የምትጥር ምስኪን ልፍስፍስ ሰው ሆነህ እንዳትገኝ። ክብርህን ጠብቅ። ዘመንህን ሙሉ በሰውነትህ አጊጥ። ዝቅ ብሎ በማገልገል፣ ትሕትናን ተላብሶ በመጓዝ ቅን፣ ደግ አሳቢ፣ ደግ አድራጊ ሆኖ መገኘት ከእግዚአብሔር በረከትን ያስገኛል፣ ለውስጥም እርካታን ያጎናጽፋል። የሰው ልጅ ግን እንደ እግዚአብሔር አይደለምና ለማን ዝቅ እንደምትሉ፣ ማንን በላያችሁ ላይ እንደምትሾሙ፣ ለማን ቅንና ደግ እንደምትሆኑ እወቁ። የአንድ ሰሞን ዝቅታችሁ ለቀሪው ዘመናችሁ ከፍታ ወሳኝ ስለመሆኑ እርግጠኛ ሁኑ። በናቁ ፊት ራስን ማዋረድ፣ ውድቀትህን ለሚሹት አንሶ መገኘት፣ ድክመትህን ለሚያስሱ ልፍስፍስ ሆኖ መታየት በእርግጥም ከውርደትም በላይ የከፋው ውርደት ነው። አንዳንድ ጭካኔዎች የግድ ራሳችንን ቀና ለማድረግ፣ ለራሳችን ለመቆምና በማንነታችን ለመኩራት ያስፈልጉናል። ቀይ መስመራችሁን አልፎ በዓላማችሁና በውስጥ ፍላጎታችሁ ሊሰብራችሁ ለሚመጣ ሰው ራስን ማዋረድ አይደለም ማቅረብም አያስፈልግም። ራሳችሁን ከወደዳችሁ ከውርደትና አንሶ ከመገኘት ልትጠብቁት ይገባል። አዎ፣ ራሳችሁን አታዋርዱ። በፍቃዳችሁ አትስበሩት። ፈልጋችሁ ዋጋ ቢስ አታድርጉት። በቅድሚያ ለራሳችሁ ክብርና ዋጋ ስትሉ፣ በመቀጠል ለሚወዷችሁ፣ ለሚያዝኑላችሁ፣ ለሚጨነቁላችሁና ለሚፈልጓችሁ ቤተሰብና ወዳጆቻችሁ ስትሉ ራሳችሁን አታዋርዱ።
ውርደት እንኳን እናንተ ፈልጋችሁ ይቅርና በአጋጣሚ እንኳን ሲገጥማችሁ በእጅጉ ትሰበራላችሁ፣ ለውድቀት ትዳረጋላችሁ፣ ራሳችሁን መቀበል ይሳናችኋል። ከዛሬ ሁኔታችሁ የሚሻል ነገ ይጠብቃችኋልና ለነጋችሁ አስቡ። አሁን የምታደርጉት የትኛውም ነገር በመጪው ጊዜ ውጤቱን እንደሚያስመለክታችሁ አስተውሉ። አንዳንድ ድርጊቶች ለዕድሜ ልክ ጥላን ያጠሉብናል። ዘመናችንን በሙሉ ሲከተሉን በማንፈልገው አቅጣጫ ሲያስኬዱን ይኖራሉ። በእግዚአብሔር አምላካችሁ ፊት ራሳችሁን አዋርዱ። ፈጣሪያችሁን ዝቅ ብላችሁ ተማጸኑት። ዝቅ በማለታችሁ ለሚሳለቅባችሁ ሰው ግን የምር ማን እንደሆናችሁ አሳዩት። አዎ ጀግናዬ፣ ማንም ያየውን ሳያይብህ አይንቅህም። ማንም ሳያውቅህ ስምህን አያጠፋም። ማንም አንተ ለራስህ የምትሰጠውን ቦታ ሳይረዳ አያቃልልህም። ራስህን የምታዋርደው ቀና አድርጎ የተሻለ ቦታ ላይ ለሚሾምህ እንጂ ተረማምዶብህ ለሚያልፍ ሰው አይደለም። ጅልነትህ ሲያስጠቃህ ዝም ብለህ አትመልከት። በሞኝነትህ መጠቀሚያ ስትሆን እጅህን አጣጥፈህ አትቀመጥ። የሰው ልጅ አንድ ሁለቴ አቋምህን ካየ በኋላ እንደ ድልድይ መተላለፊያ ያደርግሃል። ሰዎችን ጥቀማቸው፣ ነገር ግን ያለ ፍቃድህ እንዲጠቀሙብህ አትፍቀድ። ለሰዎች መልካም ሁን፣ ነገር ግን በመልካምነትህ ምክንያት እንዳያጃጅሉ ተጠንቀቅ። ለራሱ ያልሆነን ሰው ማንም ተጠቅሞ እንደሚጥለው እወቅ። ሰዎችን መርዳት ከፈለግ በቅድሚያ ራስህን እርዳ። ሰዎችን ማስደሰት ከፈለግ መጀመሪያ በራስህ ደስተኛ መሆንን ተለማመድ። ጥበብም ሆነ ብልሃት ጅማሬያቸው ራስን ከማብቃት እንደሆነ አስታውስ። ገንዘብ በምንም ደረጃ ሙያን አይገዛም፣ እውቀትን አይሰጥም፣ ጥበብን አያድልም። ጥራችሁ ደክማችሁ ትልቅ ዋጋ ከፍላችሁ ዕድሜያችሁን ሰውታችሁ ያገኛችሁትን ውድ ሙያ መጥቶ በሚጠፋና እንዲሁ የትም ሰርታችሁ በምታገኙት ገንዘብ አትለኩት። ሙያችሁ እስካለ ድረስ ገንዘብ የማይመጣበት ምክንያት አይኖርም። ጥረት የማይፈልግ፣ ዋጋ የማያስከፍል፣ ጊዜ የማይወስድ፣ ዕድሜን የማይጨርስ ቢሆን ብዙዎች በገንዘባቸው መምህርነትን ይሸምቱ ነበር፣ ዶክትሬትን ይገዙ ነበር፣ ገዝተው ኢንጂነር ይሆኑ ነበር። ነገር ግን አይችሉም። የትኛውም ሙያ ከገንዘብ የሚልቅ ዋጋ አለው። በቀላሉ ያላመጣችሁትን ሙያ በወረደ ነገር አትተምኑት። ለሙያችሁ ክብር ከሌላችሁ ማንም አያከብርላችሁም። ዛሬ በሚከፈላችሁ ደሞዝ፣ በማህበረሰቡ ዘንድ በሚያስገኝላችሁ ቦታ ከስራው ክብደትና ውስብስብነት አንጻር ዋጋውን አታሳንሱ። አዎ፣ በሙያችሁ አትፈሩ፣ በስራችሁ አትሸማቀቁ። በምትሰጡት አገልግሎት፣ ለማህበረሰቡ በምታበረክቱት አስተዋጽኦ፣ እናንተ በምታገኙት የውስጥ ሰላም፣ በራሳችሁ ላይ በምትመለከቱት ብስለትና እድገት እንጂ በሚከፈላችሁ ገንዘብ አትለኩት። ምናልባት እናንተ ያላችሁበት ስፍራ ስለሆነ እንጂ ሙያችሁ እጅግ ውድ የሚሆንበት ቦታ ይኖራል። ብዙ ነገሮች ውድ የሚሆኑት በትክክለኛው ቦታ ሲገኙ ነው። የምትሰሩት ስራ ምንም ይሁን ስራችሁን አክብሩት። ሙያችሁ ምንም ይሁን ለሙያችሁ ተገቢውን ቦታ ስጡ። ከዚህ በፊት የምትወዱትን፣ ትልቅ ዋጋ የከፈላችሁለትን፣ ራሳችሁን የሰጣችሁትን ገና ለገና እንዳሰባችሁት ስላላሳለፈላችሁና ገቢያችሁን ስላልጨመረ እርግፍ አድርጋችሁ አትጥሉት። ጠራርጋችሁ ከልባችሁ አታስወጡት። ከሚያስገኝላችሁ ገንዘብ በላይ ስለሚሰጣችሁ የደስታና የእርካታ ስሜት አስቡ። አዎ ጀግናዬ፣ አንተ የሙያህን ክብር ስላሳነስክ፣ ከምታገኝበት ገንዘብ አንጻር ዝቅ ስላደረግከው ብትናቅ እንጂ ማንም አዝኖ ደሞዝህን አይጨምርልህም፣ ማንም አያዝንልህም። ከቻልክ ትንሽም ይሁን ትልቅ ገቢህን ሚስጥር ማድረግ ልመድ።
ደሞዝህ ካላዋጣ ማለቃቀሱን አቁምና የተሻለ ገቢ የምታገኝበትን መንገድ ፈልግ። ራስህን ጫና ውስጥ አስገባ። ባለህ አጭር ጊዜ ከምታማርርበት የህይወት ማዕቀፍ ውጣ። በተለመደው መንገድ መንግስትን ወይም ሌላን አካል ተጠያቂ እያደረግክ ጊዜህን አታባክን። ተምረሃል፣ እውቀቱ አለ። ተጨማሪ ትምህርት መማር ትችላለህ። ሙያህን ማሻሻል ትችላለህ። በማይመች ሁኔታ ውስጥ ሆኖ ሌላ አካል ከዛ ሁኔታ እስኪያወጣን መጠበቅ ማብቂያ የሌለው ሞኝነት ነው። ለራስህ ማዘን ካልቻልክ ማንም አያዝንልህም። ለራስህ ክብር ከሌለ ማንም አያከብርህም። በገዛ እጅህ በሰዎች ዘንድ ያለህን ስም ጥላሸት አትቀባው። ሙያህን አክብር፣ ራስህንም አስከብር። ህመሙ ሲመጣ ወይ ትሸሸዋለህ ወይም ትጋፈጠዋለህ። ስቃዩ ሲመጣ ወይ ታሳልፈዋለህ ወይም በሚገባ ታስተናግደዋለህ። ፍርሃትህ ሲፈጠር ወይ እጅህን ትሰጠዋለህ ወይም እጅ ታሰጠዋለህ። ከስቃይ ማንም አያመልጥም። ከህመም ማንም አያመልጥም። ከስቃይ ማምለጥ ሳይሆን ስቃይን የሚዋሃድና ተጋፍጦ የሚያልፈው ሰው ብቻ የተመኘውን ህይወት መፍጠር ይችላል። የሚያልመው ከፍታ ላይ መድረስ ይችላል። የማንንም ህይወት መመኘት አይጠበቅብህም። የማንም ስኬትና ደስታ እንዲሆንልህ መጠባበቅ አይኖርብህም። የሚገባህ ከዛ በላይ እንደሆነ ማሰብ መጀመር ይኖርብሃል። የምታውቀው እውቀት ውስን ስለሆነ ብቻ ሕይወትህን በሙሉ በአምሮትና በምኞት በለቅሶና በሐዘን ብቻ የመምራት ግዴታ የለብህም። መታመምን ሳያንስ ራስ ላይ ሌላ ሸክም አትጨምር። አዎ ጀግናዬ፣ የያዝከው ይበቃሃል። ሕመምህ ላይ ሌላ ተጨማሪ የማያባራ የምኞት ሕመም አትጨምርበት። የማያልቅ የአእምሮት ሸክም አትደርብበት። ላንተ ከተባለው በላይ ለራስህ እያደረግክ ያለኸው ተግባር አሁናዊ ሁኔታህን ይቀይራል። ብዙ ወቅታዊና አሁናዊ ጉዳይ እያለብህ ወደፊት ሊሆኑ በሚችሉና በማይችሉ አጉል ሐሳቦች ራስህን አታጨናንቅ። አብቅቷል ስትለው የሚያበቃ ጉዳይ ይዘህ ስለምን ለዘመናት በአንድ ጉዳይ ራስህን ታሰቃያለህ? በአንድ ቆራጥ ውሳኔ የምታልፈውን ችግር ስለምን የዓመታት ችግር አድርገህ ትቀመጣለህ? የያዝከውን ከመያዝህ በላይ በዛውም የምትጨምረው ሸክም መጥፎ ታሪክህን ሊያሸክምህ እንደሚችል እወቅ። የህመሙ ብዛትና ግዝፈት አያሳስብህ። ይልቅ ወደህና ፈቅደህ ለምትገባበት ህመም የምትሰጠው ምላሽ ያሳስብህ። አዎ ሕይወት አንድ ጊዜ ማብቃቱ አይቀርም። ለእርሱም ስልጣኑን የሚወስደው ፈጣሪዋ እግዚአብሔር ብቻ ነው። እስከዛ ግን ነፍስህ ደጋግማ በሕይወት ምድራዊ ስቃይና መከራ እየወደቀች መነሳቱ አይቀርም። ብዙ ሰው ብዙ ነፍሱን ላልነጠቀው፣ እስትንፋሱን ላላቆመው፣ ነገር ግን ብዙ ለፈተነው፣ ሕይወትን እንዲጠላ ላደረገው ችግርና መከራ ተዳርጓል። ሕይወት ስላላበቃ ግን አንድ ቀን ያን ክስተት እንደ ታሪክ የሚያወራበት ጊዜ ይመጣል። በአሁኑ ችግርህ ለመሰራት ፈቃደኛ ሁን። በአሁኑ ጭንቀትህ ነፃ ለመውጣት ራስህን አዘጋጅ። ለምን ይሄ ሆነብኝ ሳይሆን ይህ ስለሆነብኝ እኔ ምን ላድርግ ብለህ ራስህን ጠይቅ። ለግል እንቆቅልሾችህ ፍቺ ካላዘጋጀ ሕይወትህ በሙሉ ፍቺ አልባ እንቆቅልሽ፣ መዳረሻ የሌለው ጉዞ እንደሚሆን እወቅ። ሰዎች ነንና ፍቅር፣ እንክብካቤና ጥበቃ በቀላሉ የሰዎች ባሪያ፣ የሰዎች ተመጽዋችና ተደጋፊ ያደርገናል። በፈለጋቸው መጠን ይዘክሩን ዘንድ ይፈቅድላቸዋል። ከእነርሱ ለምናገኘው ነገር ስንል ያለ እነርሱ ራሳችንን ማሰብ አንፈልግም። ሁሌም ነፃነታችን ከእነርሱ የመጣ፣ መሰረታዊውን ሰላማችንን እነርሱ የፈጠሩት ይመስለናል። ያለ እነርሱ ደስታችን ባዶ እንደሚሆን ይሰማናል። እውነታው ግን እነርሱ ሲሄዱ ሁሉን ይዘውት መሄዳቸውና እኛንም ባዶ ማስቀረታቸው ነው።
ከአምላክ በቀር ታማኝ ምርኩዝ የለህም። ከፈጣሪህ ውጪ የእውነተኛ ደስታና እርካታ ምክንያት አታገኝም። ያልሽው ስለተደረገልሽ ብቻ ሳይሆን በራስሽ መንገድ ስለተደረገ ይበልጥ ስሜት ይሰጥሻል። ምንም ያክል ብትሰበሪ በስተመጨረሻ ለራስሽ የምትቀሪው አንቺ ብቻ ነሽ። የሆንሽውን መቀበል መብትሽ ቢሆንም አለመቀበልሽም የራሱ ጉዳት ይዞብሽ ይመጣል። ሲቀር የሚቀር ነገር ተከትለሽ ለራስሽ ባዳ አትሁኚ። አዎ ጀግኒት፣ ቅድሚያ ለራስሽ። የሁሉም ነገር መሰረቷ አንቺ ነሽ። ማንም ቢመጣ አንቺም ብሎ ነው። ለማንም የምትተርፊው ራስሽን ሆነሽ ነው። ገጽና ቁመናሽ በራሱ የእውነተኛው ማንነትሽ መገለጫ አይደለም። የሄደው ቢመለስ አይጠቅምሽም። የተለየሽ ዳግም አብሮሽ ቢሆን እውነተኛውን ደስታ አይሰጥሽም። ውጫዊውን ነገር ብታስቀድሚ፣ ለእርሱ የተሻለ ትኩረት ብትሰጪ ለጊዜው ቢያረጋጋሽ እንጂ ዘላቂ መፍትሄ አይሆንሽም። ራስሽን ስታስቀድሚ የምታዳምጪው ውስጥሽን ነው። የምትኖሪው በራስሽ መንገድ ለሰዎች በመትረፍ ነው። ደስታሽን ከውስጥ ማንነትሽ ታገኘዋለሽ። ራሱን የሚጠብቅ፣ ለራሱ የሚጠነቀቅ፣ በቅድሚያ ራሱን ለማዳን የሚጥር ሰው ራሱን ከአደጋ ያነጻል፣ ለሰዎች ደህንነት ምክንያት ይሆናል። ጥበቃሽ ትርጉም ቢሰጥሽ እንኳን የሚያድንሽ ግን ያ በሙሉ እምነት የጠበቅሽው ውጫዊ አካል ሳይሆን፣ ሙሉ ትኩረትሽን የሳበው ሰውም ሳይሆን በውስጥሽ ያለው መንፈሳዊ እምነትሽ ነው። አዎ ጀግናዬ፣ አድካሚውን የሕይወት ጉዞህን በስተመጨረሻ በግልጽ የምትጋፈጠው ብቻህን ነው። የደረሱብህን በደሎች የምታክመው ለራስህ ነው። በገሃድ የተገፋህባቸውን አጀንዳዎች የምትታገለውም ብቻህን ነው። የውስጥህን ስብራትና ሐዘን ማንም አያውቅም፣ የሚረዳህም ሰው አይኖርም። ለቃልህ ታምነህ ብትኖር የምታነክሰው ራስህን ነው። ራስህን ብታስቀድም፣ ለራስህ ብታዝን፣ ራስህን ብትንከባከብ ከራስህ በላይ ለሰው መትረፍ ትችላለህ። በቶሎ የሚሰበርና ራሱን መጠበቅ የማይችል ሰው እንዴትም ለሌላው ጠበቃና ከለላ ሊሆን አይችልም። ራስህን ማስቀደምህ የጥንካሬ ምክንያት ነውና ችላ አትበለው። ከምንም በላይ ለደስታ፣ ለእርጋታ፣ ለሰላምህ፣ ለውስጣዊ ሐሴትህ አንተው ዋነኛ ምክንያት ሆነህ ተገኝ። የሰው ልጅ ለእናንተ እንደ እግዚአብሔር የምታመልኩት ወይም እንደ ኦክስጂን ያለ እርሱ መኖር የማትችሉት አይደለም። ማንም ሰው ያለ እግዚአብሔር እንጂ ያለ ሰው መኖር ይችላል። ኖሮም አሳይቶናል። አንድ ሰው ከሚባለው በላይ ክህደት ቢደርስበት፣ ውስጡ ቢጎዳ፣ ቅስሙ ቢሰበር እንኳን መርሳት የተባለ ጸጋ፣ መተው የተባለ ምርጫ አለው። የማይፈልጋችሁን ሰው በመለማመጥ ዋጋችሁን የምታሳንሱት ለምንድን ነው? ስብራታችሁን ደጋግሞ በማውራት የጎዳችሁን ሰው ኃይል የምትሰጡት ለምንድን ነው? ከፈጣሪያችሁ በላይ ሰውን የምታመልኩት፣ የሕይወታችሁን ሕልውና በሰው ላይ የምትጥሉት ለምንድን ነው? ማንም ሰው ምንም ፈልጎ ወደ ሕይወታችሁ ይግባ። ምናልባትም ቆይታው የሚፈልገውን እስኪያገኝ ድረስ ሊሆን ይችላል። ከዛም በኋላ ጨርሶ እንደማያውቃችሁ፣ ጭራሽ ምንም ግንኙነት እንዳልነበራችሁ ሊያስመስል ይችላል። እናንተ ግን በተቃራኒው ከእርሱ ጋር የነበራችሁ ግንኙነት በመበላሸቱ ትጎዳላችሁ። ውስጣችሁ ይረበሻል። ያለ እርሱ መኖር እንደማትችሉ ይሰማችኋል። አዎ፣ ያንን ሰው ምንም ያህል ብትወዱት፣ ምንም ያህል በሕይወታችሁ ቦታ ብትሰጡት፣ ምንም ያህል ውስጣችሁን ቢቆጣጠረው ያለ እርሱ ግን መኖር ትችላላችሁ። ሰውን ሰው ሊያኖረው አይችልም። የሁላችንም የመኖር ዋስትና ፈጣሪያችን እግዚአብሔር ብቻ ነው። መጽሐፍ ቅዱስ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው ርጉም ይሁን ይላል። የቃሉ ክብደት በሰው ልጅ መታመን ሙሉ ሕይወትን በእርሱ ላይ ማድረግ ምን ያህል አስከፊ ተግባር እንደሆነ ያስረዳል። የሰው ልጅ ደካማ ነውና ራሱም ድጋፍ ይፈልጋል። ለዚህም ነው በወዳቂው የሰው ልጅ መታመን እርግማንን ማስከተሉ። የሰው ልጅ ከበዛው የዋህነቱና ሞኝነቱ የተነሳ ትናንት ከተዋወቀው ሰው ውጪ መኖር እንደማይችል እያሰበ ከፈጣሪውና ዘመኑን በሙሉ አብሮት ከሚኖረው ፈጣሪው ተለይቶ መኖር ስላለመቻሉ አያስብም። አዎ ጀግናዬ፣ መታመኛህን እወቀው፣ እውነተኛ ድጋፍህን ጠንቅቀህ ተረዳው። መተኪያ ባለው ደካማ የሰው ልጅ ምክንያት ልብህ አይሰበር። ይልቅ እግዚአብሔር አምላክ አብሮ ስለመሆኑ እርግጠኛ ሁን። የሰው ልጅ በዋናነት ባዶነት የሚሰማው፣ በሰው ፍቅር ውስጥ መደበቅ የሚፈልገው፣ አብዝቶ በጭንቀትና በፍርሃት የሚሰቃየው ከፈጣሪው ሲርቅ ነው። ትተው የሄዱ ሰዎች ሲመለሱ ሕይወት የሚስተካከል ሊመስልህ ይችላል። ያጣኸው ገንዘብና ንብረት ቢተካ የምትረጋጋ ሊመስልህ ይችላል። ነገር ግን የትኛውም ምድራዊ ነገር ፍጹም እርካታን ከልባዊ መረጋጋት ጋር ሊሰጥህ አይችልም። ማንም ኃይልና ብርታቱ ሰው እንደሆነ የሚያምን ከመውደቁ በላይ ዳግም መነሳቱ እጅጉን አዳጋች ይሆንበታል። ማንም ወደ ሕይወትህ ገብቶ ቢወጣ እግዚአብሔር አብሮህ እስካለ ድረስ ምንም እንደማትሆን እመን። የምትታመነው በማግኘት ብቻ ሳይሆን በማጣትም፣ በጤንነት ወቅት ብቻ ሳይሆን በሕመም ሰዓት አብሮህ በሚሆነው ቸር የዘላለም አባትህ እንደሆነ አስታውስ። ስንት ያለ ቦታው ሲገባ የማይመጥነው ስፍራ ሲገኝ ለማይመጥነው ሲሰጥ የሚባክን ነገር ታውቃላችሁ። ገንዘብ፣ እውቀት፣ ጊዜ፣ ሌላም ሌላም። እንዲሁ ፍቅርም ከሚባክኑ ስጦታዎቻችን ውስጥ አንዱ ነው። የማይገባችሁን ሰው አፍቅራችሁ ስትሰቃዩ ፍቅራችሁን ለማይገባው ሰው ሰጥታችኋልና በሌላ መንገድ እያባከናችሁት ነው። ምናችሁንም ለመቀበል ዝግጁና ፈቃደኛ ያልሆነ ሰው ፍላጎታችሁን በግድ እንዲቀበል ራሳችሁንና ሰውየውን ስታስጨንቁ ፍላጎታችሁ ያለምንም ምክንያት እየባከነ ነው። የትኛውም ትግል ብክነት ባይሆንም ትርፍ አልባው አስጨናቂውና ዋጋ ቢሱ ትግል ግን ብክነት ነው። ሰው ፍላጎቱን ሊያሳካ ላይታች ይላል፣ ይወጣል፣ ይወርዳል፣ ራሱን አሳልፎ እስከ መስጠትም ይደርሳል። ለማን ራሱን አሳልፎ እንደሚሰጥ ካላወቀ ግን ውድቀቱ የማይሆን ይሆናል። አዎ ጀግናዬ፣ ፍቅርም ይባክናል። የተቀጣጠለው ገደብ አልባው የታፈነው መውደድም ዋጋ ያጣል፣ ይንኮታኮታል፣ ትርፍ አልባ ይሆናል። ከሶስቴ በላይ አከታትለህ ደውለህ የማይነሳን ስልክ ለማስገደድ ብትጥር ሸክሙ የራስህ ነው። ለረጅም ጊዜ ደጇ ስትጠና ፍላጎትህን ስታሳያት፣ ስሜትህን ስታስረዳት ሰንብተህ ትኩረት ከተነፈግክ፣ ችላ ከተባልክ፣ ፍቅርህ ምላሽ ካጣ በጊዜ መንገድህን መቀየሩ የራስ ኃላፊነት ነው። ምንም የሚሰጥ ነገር ሊኖር ይችላል። ምንም እጹብ ድንቅ የምታጋራው ስጦታ ሊኖርህ ይችላል። የትኛውንም ዓለምን የሚያስደምም እንቁ በእጅህ ሊገባ ይችላል። ያለ ቦታው ሲቀመጥ ግን ከምንም አንሶ መና የሆነ ብክነትን ብቻ የሚያስከትል የሚሆንበት ጊዜ ይኖራል። ንጉሥ በሀገሩ ንጉሥ ነው፣ በሰው ሀገር ግን መደበኛ የሀገሬው ነዋሪ ነው። ፍቅርህም ለሚገባው ሰው ሲሰጥ የምድራዊ ገነት መፍጠሪያ መሳሪያ ነው። ለማይገባው ሲሰጥ ግን ምድራዊ ሲኦል ውስጥ የሚከት ይሆናል። አዎ፣ አንዳንድ መልካም ነገሮች በደፈናው መልካም ይሆናሉ። አንዳንዶች ግን በቦታና በሁኔታ ይገደባሉ፣ መልካምነታቸውንም ያጣሉ። የፍቅር መጥፎ የለውም። ምንም እንኳን የፈለገውን ምላሽ የመስጠት ምርጫ ቢኖረውም የሚፈቀረው ሰው ግን መጥፎ ሊያደርገው ይችላል። ያለምንም ጥርጥር አብዝተህ ደጅ ጸንተህ በጎና ፍጹም እንከን አልባ ምላሽ ሊሰጥህ የሚችለው እግዚአብሔር አምላክ ብቻ ነው። የሰጠኸውን ለመቀበል ራስህን ብታዘጋጅ ስብራቱ ለራስህ ነው። ፍቅርህ ሲባክን፣ መውደድህ ትርጉም ሲያጣ፣ እንክብካቤ ከንቱ ልፋት ሲሆን ማንነትህን ያሳንሳልና ዋጋህን ያወርደዋልና ከሚባክን ፍቅር ራስህን ጠብቅ። ለብክነት የሚሆን ጊዜም ሆነ ስሜት እንደሌለ ራስህ አስምረህ ንገረው። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።